السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ ማሳያችሁ በአማቶቹ ቤት ውሎዬን ነው ማሳያችሁ ማለት ነው። ቪዲዮን እስከ መጨረሻው ተከታትላችሁ like፣ share፣ subscribe ማድረጋችን እንዳትረሱ። በመጀመሪያ እዚህ ጋር ያው ቤቴ ዳቦ እየጋገርኩኝ ነው፣ ሙጌራ ማለት ነው። እንግዲህ ያው የኛ ሙጌራ የኛ ቤት ሙጌራ እንደዚህ ነው። በኮባ አድርጌ በምጣድ ነው የምጋግረው። መጀመሪያ ሰፌድ ላይ አነጥፍና እንትኑን የኮባውን ቅጠል ከዛ በደንብ እጠፈጥፈዋለሁኝ። ብዙም አላሳሳሁትም፣ ያው ወፍራም ሆኖ ንፍት ያለ ዳቦ እንዲሆንልኝ ነው። ከዛ ከላይ እንደዚህ ቅጠል ከላይም አለብሰዋለሁ። ከስር በዛ ነው የማደርገው እንዳያርብኝ። ከዛ እዚህ ጋር ምጣዱን አለኩስም። መጀመሪያ ዳቦውን አስገባና የተወሰነ እዛው እንዲነፋልኝ አደርጋለሁ። ከዛ በኋላ ነው የምለኩስበት ማለት ነው። ከዛ ይህንን የመሰለ አሪፍ የሆነ ዳቦ ጋገርኩኝ። እንደምታዩት ቆንጆ ነው። ከለሩም አላረረብኝም። Soft ነው። እንደዚህ ጫን ስትሉት ራሱ በጣም soft የሆነ ነው። ከዛ ስንቆጣጥሬ ደግሞ ልጆቼ ጋራ ሁለቱ ልጆቼን ይዤ እንደምታዩ እየጎተታት ነው። እና እንሂድ እያለ ነው መሰለኝ፣ ቸኩሏል ለመሄድ ካከየ ቤት ስላልኩት በጣም ቸኩሏል። እና እዚህ ጋር ደግሞ ደርሰናል። እንግዲህ ሊብሶ ያው ትንሽ መንገድ አለው የእግር ከባጃጅ ወርደን አሁን እንደምታያቸው ተያይዘው እየነኩት ነው። ነይ እያለኝ ነው እዚህ ጋር ነይ ቶሎ ቶሎ እያለ ነው። ከዛም ቤት ያለውን ስራችን ደግሞ እንግዲህ በአማቴ ቤት ይህንን ወጥ እየሰራሁኝ ነው። ደርሻለሁ። እንደምታዩት እዚህ ጋር በድስት ነው፣ ያው እነሱ ጋር በድስት ነው ሁሉ ነገር። በጣም ደስ የሚላችሁ ነገር በድስት ነው የሚሰራው። ሽሮም ቢሆን ምስርም ቢሆን ምንም ብትሰሩ ማለት ነው። ስጋ ራሱ በድስት ነው እና እችን ትመስላለች ድስታችን ታምራለች። ያው የምታነዱትም እሳት በሸንበቆ ነው። እንደዚህ አይነት ሸንበቆ አታጡም እና እኛ ቤት በነገራችን ላይ የለም። ቢኖር ግን ደስ ይለኝ ነበር። ልጄ እየሰበረብኝ በጥብጦኝ ነው እንጂ ሞልቶኝ ነበር። ያው እያመጣሁኝ ወደዚህ ስመጣ ይዤ ሄዳለሁ፣ እዛ ይሰብረዋል። እና ድስታችሁን ደግሞ እንደዚህ እያደረግን ያው ቆንጅዬ እንድትሆን ሲያልባት ውሉ ላደርጋታለሁኝ። ከዛ ሽንኩርቴ እየበሰለ ነው። ሽንኩርቴን በደንብ አቁላላለሁ። በነገራችን ላይ በድስት የተቁላላ ሽንኩርት በጣም ነው የሚጣፍጠው። እስካሁን ውሃ አድርጌበት ነበረ። ውሃው ብዙ ነበር። ሽንኩርቱን በደንብ አድርጎ አብስሎታል። ከዛ ዘይት ጨምራለሁኝ። እዚህ ጋር ደግሞ ምጣድ ለኩሻለሁኝ። እንደምታዩት ያው ወደ ገጠር አካባቢ ስትሄዱ በየጊዜው ነው የሚጋገረው። ምሳሌ ጠዋት ከተጋገረ ደግሞ በሁለተኛው ቀን ጠዋት ነው የሚጋገረው። እንደምታዩት ትንሽዬ ናት ሊጢቱ፣ ያው ቶሎ ቶሎ ነው የሚጋገረው ማለት ነው። እና ለምሳም ሲሆን አንዳንድ ጊዜ እንደውም አንዳንድ ቦታ ለምሳም ትለኩሳላችሁ፣ ለቁርስም ትለኩሳላችሁ። እና እንደዚህ እያደረግኩኝ በዝናብ፣ በነገራችን ላይ እዚህም ዝናብ ነው በጣም፣ እንጨቱ ብዙም እንትን አይልላችሁም፣ ቶሎ እንትን አይልም፣ አያያዝም። የክረምት ነገር ይሄንን ይመስላል። እና ምስር ጥጄ ነበረ። ምስር ነው የምሰራው። ያው ትንሽ ትንሽ እየጨመርኩ ወደ ድስቷ ውሃ ጠብ እያደረግኩኝ ሽንኩርቱን እያሸሁኝ ነው። ከዛ በርበሬ ጨምርበታለሁኝ። በርበሬ ትንሽ ስለሆነች ብረት ድስቱ ትንሽ 2 ማንኪያ አካባቢ እንደዚህ በአነስ ባለች ነው። እንደውም የሾርባ ማንኪያዋ በጣም ትልቅ አይደለችም። ከዛ ጨምርባታለሁኝ። አሁን ምሽት ታደርጋታለሁ። ማማሰያ ባሳ እንዴት ናት? አታምርም? ቅጥን ብላ ትንሽዬ ናት። በጣም ነው ደስ የምትለው። እና የሁሉም ነገር ትናንሽ በነገራችን ላይ እኔ ደስ ይለኛል። ለምን እንደሆነ አላውቅም። ሁሉም ነገር ትንሽ ትንሽ ሲሆን ደስ ይላል። እዛ ወጤን ሰርቼ ጨርሻለሁኝ። እንደዚህ ትክትክ ይልኛል በደንብ ግጥም አድርጌ እንትን ምስሩ ምናምን አስገብቻለሁኝ። አሁን ደግሞ ግጥም ብላ በዛው ክድን ብላ በደንብ ትበስልልኛለች። እንጀራውም ያው እንደነገርኳችሁ ትንሽዬ ነው። ከዛ እዚህ ጋር እንጀራዬን እየጨረስኩ ነው ማለት ነው። አንድ ሰባት ስምንት እንጀራ ከተጋገረ ይበቃል። ያው እስከ ጧት አካባቢ ድረስ ብቻ ነው። እዚህ ጋር ደግሞ ወጤ የበሰለልኝ ነው እላችኋለሁኝ። ያው አማቴ በጣም ይወዱኛል እና እንግዲህ አሪፍ በጣም ለእሳቸውም በጣም የሚወዱት ነገር ነው እየሰራው ያለሁት እና አሁን ሰራርቼ ጨራርሻለሁኝ። እንግዲህ ሌላው ነገር ደግሞ ወደ ቤት ጽዳት እገባለሁኝ። ቤቱን እንደምታዩት እንትን ብየዋለሁ፣ አመሰቃቅልየዋለሁ። ነገሩ ልረታትበው ስለሆነ እንደምታዩት አቧራ ስለሆነ ያው በደንብ አጸደዋለሁኝ መጀመሪያ፣ ከዛ በኋላ ነው የማነጣጥፈው። ለዛ ነው እንትን ያለኩት ማለት ነው የተዝረከረከው። ከዛ እዚህ ጋር ደግሞ እንደዚህ አድርጌ አነጣጥፌዋለሁኝ። ካነጣጠፍኩት በኋላ ይህንን ይመስላል። አሁን ቡናዬን እፈራርሻለሁ ደስ እንዲላቸው ማለት ነው። እዚህ ጋር እፈራርሻለሁኝ። መብራት አላቸው በነገራችን ላይ እነሱ ጋር። እዚህ ጋር እሱ የሱፍራውን እንትን ጅምላይቱን አብርቸዋለሁኝ እንደምታዩት። በነገራችን ላይ እኔ ነኝ የሰራሁት። እዚህ ከእኔ ቻናል ላይ ራሱ አሰራሩ አለ የዚህ ሱፍራ አሰራር ከፈለጋችሁት የዛሬ 4 ዓመት አካባቢ ነው የሰራሁት እና ታገኙታላችሁ። ከፈለጋችሁም link ኡን አስቀምጥላችኋለሁ። አሪፍ ሱፍራ ነው፣ በጣም ያምራል እና ብትሰሩት ቆንጆ ነው ላችኋለሁ ውዶችዬ። እና እዚህ ጋር መብራት እያበራሁኝ ነው። ያው ደመና ሲሆን ቤቱ ጭልም ይላል እና ጨለም እያለ ስለሆነ ለዛ ነው መብራቱን እያበራሁ ያለሁት ውዶችዬ። ከዛ ፍርሽሽ አድርጌ ቤቱን ፏ ፈሽ አድርጌዋለሁኝ ማለት ነው። ያው ደስ እንዲላቸው ቡና እስኪ ላፈላላ ምናምን ብዬ ነው። እንደምታዩት ቆንጆ አድርጌ እንግዲህ ፈራርሻለሁኝ። ከዛ ቡናችንን እንጠጣለን፣ ምግባችንን እንበላለን። እሱ ደግሞ ከካሜራ ጀርባ ነው። ከዛ ደግሞ በሁለተኛው ቀን ያለውን ጠዋት ላይ ላሳያችሁ ማለት ነው ምን እንደሰራው። እዚህ ጋር ተልባ አለኝ። ተልባውን እየለቀምኩኝ ነው። ጠዋት እንግዲህ ዝናቡም ገና አላባራም። ገንፎ ላገነፋ ነው። በነገራችን ላይ ገንፎ በዝናብ በጣም ነው ደስ የሚለው። እንደምታዩት አሪፍ ነጭ እና ቀይ ተልባ ነው። ቆንጆ ተልባ ነው። እዚህ ጋር እንትን ልቆላው ነው። መቁለያውም እንደምታዩት ይህ ምንድን ነው? ይህ ጥንቅሽ እንትን መሰለኝ ራሱ ማለት ነው። እሷ ናት ለመቁለያ። በነገራችን ላይ እንደዚህ አይነት መቁለያ በጣም ነው ደስ የሚለው፣ ይመቻችኋል እንትን ስታማስሉ። ከዛ እዚህ ጋር ተልባዬን ቆልቼ አውጥቼዋለሁ። ትንሽ ገባ አድርጌዋለሁ በደንብ እንትን እንዳይማልግብኝ ነው ትንሽ ገባ አድርጌ የቆላሁት። ከዛ ወቅጠዋለሁኝ። እዚህ ጋር በሙቀጫ እየወቀጥኩኝ ነው። ትንሽ ከፍ ትላለች በነገራችን ላይ የቡና መውቀጫ ሳትሆን ከዛ ከፍ ያለች ናት። ከዛ እዚህ ጋር ደግሞ ውሃዬን ጥጃለሁኝ። በሴኔጋል ብረት ድስት ነው። በነገራችን ላይ ይሄ ብረት ድስት ለገንፎ ማገንፊያ በጣም በጣም አሪፍ የሚመች ብረት ድስት ነው። በጣም ነው የምወደው። ከዛ ውሃዬን ጥጃለሁኝ። እንጨቱ ብታዩ ባሳር የተያያዘ ልበላችሁ ባሳር እና ውጭን እስኪ ላሳያችሁ አንድ ጊዜ ዝናቡ አለማባራቱን ማለት ነው። እንደምታዩት ወደ ውጭ እየወጣሁኝ ነው አሁን። አያችሁት? ገና ኪፍ ኪፍ እያለ ነው። ነግቷል እኮ ደግሞ ረፍዷል። ያኒ ነግቷል በደንብ ግን ዝናቡ እንትን አላለም አላባራም። ጭቅጭቅ እያለ ነገር አለ አይደለ? ልጄ ደግሞ እንደምታዩት እዚህ ጋር አሁንም እየረበሸ ነው። ኩሽና ገብቶ በየሄድኩበት ነው የሚከተለው እና እሳት ካላነደድኩኝ ምናምን ይላል። እዚህም ገብቶ በጣም ረባሽ ነው። ሸንበቆ አሁን ይሄ ያለ አይደለ? የእሳት ማንደጃውን ሸንበቆ አንስቶ እንደምታዩት እየታገለ ነው። እሳቱን ካላነደድኩት በቃ ምንም አይሰማም። እና ሁል ጊዜ ሁለት ስራ ነው የምሰራው የምላችሁ ለዚህ ነው። እሱን መጠበቅ ከዛ ስራ መስራት። የትም ብሄድ ነው በቃ የትም ቦታ። በነገራችን ላይ አክየው ቤት መምጣቱ በጣም ደስ ብሎታል። ከቤት ገና እዛ ከውርጌሳ ሳንመጣ ነው በቃ አከየ ቤት አከየ ቤት እያለ እየለፈለፈ የመጣው እና በጣም ደስ ብሎታል። እዚህ ጋር ገንፎዬን አገንፍቻለሁ። በነገራችን ላይ ሳማስል ስላልተመቸኝ ነው ያልቀረጽኩት፣ አይመችም። ካገነፋሁት በኋላ ግን እንደምታዩት ነው አስተካክየዋለሁኝ። ይህንን ይመስላል ገንፏችን። ከዛ ተልባውንም አዘጋጅቻለሁ፣ አጨምሬበታለሁኝ። ወደ መብላት እንሄዳል። እናንተንም እንብላ እላችኋለሁኝ ውዶችዬ። እንግዲህ በአማቶቼ ቤት ያሳለፍኩት ውሎ ይህንን ይመስል ነበር። ደስ የሚል ጊዜ ነበር ያሳለፍኩት። የዛሬ ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ይህንን ይመስል ነበረ።
Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ለእናንተ ይጠቅማል ብዬ ያሰብኩትን ወይም አሪፍ ትዝታ ይሆናል ብዬ የማስበውን ቪዲዮ ይዤላችሁ እስከመጣ አላህ ሰላማችሁን ብዝት ያደርገው፣ ሀገራችንን ሰላም ያደርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።